የተባለች 9 ዓመት ሕፃን ልጅ ከጊዜ በኋላ ትምህርት ቤት አርፍዳ በመድረስ የምትታወቅና መምህሯና ተቆጣጣሪዋም ልጅቷ አዲስ ባመጣችው የተለየ ባህሪ የትምህርት ውጤቷ ማሽቆልቆል ግራ ተጋብተዋል። ታዲያ የተማሪዋ ሁኔታ ክፉኛ እንቅልፍ የነሳት መምህርት ሚሸል ችግሯን ቀርባ ለመረዳትና ብሎም መፍትሄ ለመፈለግ የበዛ ጥረት ብታደርግም ተማሪዋ ግን ያለባትን ተግዳሮት ለእሷ ለመንገር ድፍረቱን አላገኘችም። በመጨረሻ መምህርቷ ልጅቷን ቤት ድረስ ተከትላ በመሄድ ሚስጥሩን ለማወቅ ወስና አንድ ቀን ሉዊዝና አባቷን ተከትላ በመሄድ ቤታቸውን ስትመለከት ያየችውን ነገር ማመን አልቻለችም። ለመሆኑ ይህ ሉዊዝን ያስደነቀው ሚስጥር ምንድን ነው? በቆይታችሁ እናንተ ሚስጥሩን ትደርሱበታላችሁ። በቅድሚያ ግን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። በአንድ ደመናማ የበልግ ቀን ሉዊዝ የተባለች ትንሽ ልጅ አርፍዳ ትምህርት ቤት በመድረስ ወደ ክፍሏ እየሮጠች ስትሄድ ጭር ያለውን ኮሪደር ከጫማዋ ኮቴ በሚወጣው ድምፅ እያወከች ነበር። የመማሪያ ክፍሏ በር ላይ ስትደርስም በድካም የጭንቀት እየተነፈሰችና ገጽታዋ እየተቀያየረ አይኖቿን ሰበር አድርጋ ትንሽ አመነታችና እያንኳኳች መምህሯን በፍርሃትና በሹክሹክታ ድምፅ
"ይቅርታ ሚሼል"
ስትላት ሉዊዝ ስታረፍድ የመጀመሪያዋ ባለመሆኑ "ዛሬ ማረፈድሽ?" አለች መምህርት ሚሸል። ሉዊዝ ጎበዝ ተማሪ ነበረች። ነገር ግን በቤት ውስጥ ስላጋጠማት ችግር ሰበብ እየደረደረች ከቅርብ ሳምንታት ወዲህ እየተለመደ የመጣውን የማያቋርጥ ማርፈዷን ተያይዘዋለች። በፊቷ ላይም የድካም ገጽታ የሚታይባት ሲሆን ልጅቷ ግልጽ ያልሆነ ማብራሪያዋን አጉረመረመችና ዝም ስትል ሚሼል ልጅቷን ገብታ እንድትቀመጥ ነገረቻት። የክፍሉ ተማሪዎች የቤት ስራቸውን ለእርማት ሲያዘጋጁ ትምህርቱ ከጀመረ ከአንድ ሰዓት በኋላ የገባችው ሉዊዝ በተቻለ መጠን ብልህ በመሆን በፍጥነት ወደ ጠረጴዛዋ ሄደችና ከእነሱ ጋር ለመመሳሰል ስትሞክር ሁሉም የተማሪዎች አይኖች እሷ ላይ ተተክለዋል።
"እሺ፣ የቤት ስራውን እናስተካክል። ሁላችሁም የማባዛት ጥያቄዎቹን ክፈቱና ተከታተሉኝ"
አለች መምህርቷ ትኩረታቸውን ወደ እሷ ለመመለስ እየሞከረች።
"እሺ ሚስ ሚሸል።"
ተማሪዎቹ በዝማሬ ቃና ሞቅ አድርገው መለሱላት። ሁሉም የመማር ጉጉት እየተነበበባቸው ደብተራቸውን ሲያገላብጡ ሉዊዝ ብቻ በፍርሃት አይኖቿ ላይ ምቾት እንደማይታይባት ያስተዋለችው መምህርት ወደ ተጨነቀችው ትንሿ ልጅ ቀርባ
"ለምን የቤት ስራሽን አልሰራሽም እንዴ?"
ድምጿን አለሳልሳ ጠየቀቻት። እሷም እንደ ቀድሞው ተመሳሳይ ምላሽ ለመስጠት በቤት ውስጥና በአባቷ በኩል ያሉባትን ችግሮች ለመጥቀስ ተንተባተበች። መምህርቷም እነዚህን ዝም ብለው ሰበቦች ሳይሆኑ ተማሪዋ የተቸገረችበት አንድ ጥያቄ ነገር እንዳለ ማሰላሰል ጀመረች። ሚሼል ነገሩን የማወቅ ጉጉቷ አየለ። ምክንያቱም ሉዊዝ በተደጋጋሚ መርፈዷ ብቻ ሳይሆን የጤንነቷም ሁኔታ ጥሩ እንዳልነበር ፊቷ ስለሚናገርም የሚታይባት ድካም እንዲሁ በአጋጣሚ ወይም በኃላፊነት እጦት የተከሰተ አልነበረም። እናም የሆነ ችግር እንዳለ ታውቃለችና እንደ መምህር በተማሪዋ ክፍል እንቅስቃሴ ብቻ ሳይሆን ከትምህርት ቤት ውጭ ያለባትን ችግር እንድታውቅ የመልካም መምህርነት ስነ ምግባሯ ገፋፋት። እናም አንድ ቀን ሚሼል ሉዊዝ በራስ መተማመኗ ወርዶ የጭንቀት ስሜት ውስጥ የገባች መሆኗንና በትምህርት ቤት በተደጋጋሚ ለማርፈድ ሰበብ ሁልጊዜም እሷና አባቷ በቤት ውስጥ ችግሮች እያጋጠማቸው እንደሆነ ለትምህርት ቤቱ ዋና ተቆጣጣሪ ነገረቻት። ተቆጣጣሪዋ መምህሯ ስለ ተማሪዋ የግል ጉዳይ የማወቅ ጉጉቷና እሷን የመርዳት ፍላጎቷ አስገረማት። በጥሞና ታዳምጣት የነበረ ሲሆን ሚሼል አክላም አንድ ትክክል ያልሆነ ነገር እንዳለ ግልጽ ቢሆንም ያልተጨበጠው መረጃ ግን ይህን ሁሉ ማለት አስቸጋሪ ነው አለች። ተጨባጭ እርምጃ ለመውሰድ አሁን ማድረግ የምንችለው እሷን መከታተል ብቻ ነው ሲሉ መከሩና ተቆጣጣሪዋ ሉዊዝን ከጊዜ ወደ ጊዜ የማርፈድ ተግባሯ ቀጣይነት ያለው በመሆኑ የዚህም ምክንያት ምን እንደሆነ ስትጠይቃት ልጅቷ የአባቷ ድካም በአጭሩ ለማስረዳት እየሞከረች
"አባቴ በጣም ይደክመዋል። ስለዚህ ወደ ትምህርት ቤት ዘግይተን ነው የምንመጣው። በቃ"
ድምጿን ዝቅ አድርጋ ገለጸችላት። ተቆጣጣሪዋ የትንሿን ልጅ ሰበብ ይበልጥ ውስብስብ የሆነ እውነታ እንደሆነና ልጅቷ ምንም እንኳን አባቷን የምትወደው መሆኑን በግልጽ ቢያሳይም መልሶቿ ግን አስተማሪዎቹ የጉዳዩ አሳሳቢነት ብቻ እንዲረዱ የሚያደርግ ሆኖ ነው ያለፈው። ሚሸልም ጉዳዩ ይበልጥ ግልጽ እንዲሆንላት ለማድረግ በቀጥታ ወደ ሉዊዝ ጋር ሄዳ ለብቻዋ አገኘቻትና
"ውዴ፣ ከአባትሽ ጋር ቤት ውስጥ ምን ታደርጋላችሁ? ንገሪኝ እስኪ፣ ለምን ትዘገያለሽ?"
ምላሽ እንድትሰጣት በሚያበረታታ ቅን ድምፅ ጠየቀቻት። ሉዊዝ አፏን ለመክፈት እየሞከረችና የታችኛውን ከንፈሯን እየነከሰች ለመናገር እያመነታች መሆኗን የሚያሳይ ግልጽ ምልክት ስታሳይ ሚሼል ልጅቷ ለአባቷ ባላት ታማኝነትና በጥያቄው ግፊት መካከል አጣብቂኝ ውስጥ እንደገባች ተረድታለች። እናም ልጅቷ ቤት ውስጥ ያሉትን አንዳንድ ጉዳዮች ለማውራት አልወደደችም።
"በቃ በጣም ይደክመዋል"
አለችና ዝም አለች።
ይህን ምስጢራዊ ፍንጭ ለመግለጥና የትንሿን ልጅ ከትምህርት ቤት ውጭ ያለ ሕይወት ለመረዳት የበለጠ ቆርጣ እንድትነሳ አደረጋት። ልጅቷ አባቷን ያዳከሙትን ጉዳዮች ግልጽ ማድረግ አልፈለገችም። ነገር ግን እሷ ልትቋቋመው ከምትችለው በላይ ከባድ የሆኑ ነገሮች እንዳሉ መልሷ ፍንትው አድርጎ ያሳያል። አሁን ሚሼል ሉዊዝ ያለባትን ችግር ለማወቅና ለመረዳት አንድ ነገር ማድረግ ነበረባትና አስፈላጊውን እርምጃ ሁሉ ለመውሰድ ስትዘጋጅ ድንገት የጉንፋን ህመም ስለተሰማት ድካምና የራስ ምታት ይጫጫናት ጀመረ። የጉንፋኑን ምልክቶች በመገንዘብ ይበልጥ ኃላፊነት የሚሰማት መምህርት በመሆኗ ተማሪዎቿን ላለመበከል የአንድ ሳምንት እረፍት ለመውሰድ አመለከተችና ከህመም እረፍት ጊዜዋ እስክትመለስ ድረስ ተተኪ መምህር ተመደበ። በዚህ ሁኔታ ውስጥ ሆና ሚሼል ስለ ሉዊዝ የሚሰማትን ጭንቀት አላቆመችም። የልጅቷ በየቀኑ የመዘግየት ሚስጥር ሐሳቧን የሚበላ ነገር ነበር። ምንም እንኳን ወደ ትምህርት ቤት ባትሄድም ተለዋጭ መምህሯን በየቀኑ ስለ ሉዊዝ ሁኔታ እየደወለች የምትጠይቃት ሲሆን፣ መምህሯም አሁንም አርፍዳ እየመጣች እንደሆነና ለምንድነው አባቷ በጣም አዘግይቶ ይዟት የሚመጣው ስትል ተበሳጭታና ግራ በመጋባት ትጠይቃታለች። ሚሼል ከ5 ቀናት በኋላ ህመሙ ትንሽ ጋብ ስላለላት ለመጨረሻ ጊዜ አንድ ነገር ለማድረግ ቆርጣ በተማሪዎች መውጫ ሰዓት ላይ መኪናዋን እያሽከረከረች ወደ ትምህርት ቤቱ ሄደች። እዚያም ደርሳ መኪናዋን አንድ ጥግ ላይ አቁማ ስትከታተል ሳለ ትንሿ ልጅ ከሁሉም ተማሪዎች ዘግይታ አባቷ ሲመጣላት በፍጥነት ወደሱ እየሮጠች ስትሄድ ሚሼል ተመለከተቻትና እቤታቸው ድረስ በመኪና ልትከተላቸው ወሰነች። ሉዊዝና የአባቷ መኪና ቤት ውስጥ መጓዝ ሲጀምሩ ሚሼል ምንም አይነት ጥርጣሬ እንዳይፈጠር ርቀቷን በመጠበቅ የማወቅ ጉጉቷ ከጭንቀት ጋር ተደባልቆ ከኋላ ተከተለቻቸው። የነ ሉዊዝ መኪና ከዋና የከተማ ጎዳናዎች ወጥቶ ወደ ሩቅ ቦታ ሲያመራ ሚሼል መከተሏን ቀጥላ የነበረ ሲሆን፣ በመጨረሻ መዳረሻው ከአካባቢው በጣም ወጣ ያለና ጎረቤት እንኳን የሌለበት ለብቻ የተተወ የሚመስለው ቤት ነበረ። በሩ ላይ ሲደርሱ የሉዊዝ አባት መኪናውን አቆመና ወርዳ ያለምንም ማቅማማት ወደ ቤቱ ሲገቡ ስታይ ቤቱ ሰው የሚኖርበት አይመስልምና ሚሼል ክፉኛ ደነገጠች።
እንደዚህ ባለ ቦታ ምን ያደርጋሉ? ለምን አባቷ ከትምህርት ቤት አስወጥቶ ወደዚህ ሰው ዝር ወደማይልበት ስፍራ ወሰዳት? ለምንድን ነው?
ነገሩን ባለማመን ጥያቄዎቹን ለራሷ ደጋግማ ጠየቀቻቸው። እንደ መምህር የተማሪዋ ደህንነት ያሳስባታል። እናም አንድ ነገር መደረግ እንዳለበትና ያየችውን ችላ እንደማትል አሰበች። በጭንቀትና በቁርጠኝነት ድብልቅልቅ ባለ ስሜት ውስጥ ሆና ከመኪናዋ ወርዳ በጥንቃቄ እርምጃ ወደ ቤቱ ቀረበች። ዙሪያ ገባውን በጥንቃቄ እየቃኘች ከደቂቃዎች በኋላ ወደ ቤቱ ስትገባ ምን ሊያገኛት እንደሚችል እያሰበች በፍርሃት ልቧ ይመታል። ቤቱ የሰው ኮቴ እንኳን አርፎበት የሚያውቅ አይመስልም። እያንዳንዱ ክፍል ለብዙ ዘመናት ሕይወት ያለው ነገር እንዳልነበረበት ያሳብቃል። ሁሉም ባዶ ሲሆኑ በኮሪደሩ መንገድ ወረደች። ከአንድ ተለቅ ካለ መስኮት ወደ አቧራማ ክፍሎች የሚያመራ የብርሃን ጨረሮች ይገባል። ትንሽ እንደሄደች ግን አንድ ከሌሎች ጎልቶ የሚታይ ክፍል ሲኖር እሱም ሰዎች የሚኖሩበት እንደሆነ የሚያሳዩ ምልክቶች ያሉትና አንድ አሮጌ ድርብ አልጋ ቦታውን በሰፊው ተቆጣጥሮት ከጎኑ ደግሞ አነስተኛ አልጋና እዚያ ላይ ለማጣጠፍ የተዘጋጁ ልብሶች ተቀምጠውበታል። በክፍሉ ውስጥ ያለበትን ቦታና ሁኔታ ፈጽሞ ሊረዳ የማይችል በሰላም የተኛ ሕፃን ያለ ሲሆን ከእሱ ቀጥሎ የሉዊዝ አባት ገና አልጋው ላይ በወደቀበት ቅጽበት ለረጅም ጊዜ ረፍት የማያውቅ ሰው መስሎ ተኝቷል። ሚሼል ተሸብራለች። ነገር ግን የበሰበሰ ዝናብ አይፈራም እንዲሉ አበው ከዚህ ከደረስኩ አይቀር በሚል ወደ ክፍሉ በጣም ስትጠጋ በድንገት ከእንቅልፉ ነቃና ፍርሃትና ግራ መጋባት እየተሰማው
ማን ነው? አንተ ማን ነህ?
ብሎ ሲጮህ ሕፃኑን ስለቀሰቀሰው ልጁ እያለቀሰ ተነሳ። እሱን ለማረጋጋት እየተቻኮለ ጎን ለጎን ማን እንደመጣ ለማወቅ ልቡ ሲንጠለጠል መምህርት ሚሼል የሰውየውን መደናገር ይበልጥ ከማባባስ ማንነቷን ለመናገር እየተቻኮለች
እኔ የሉዊዝ መምህርት ነኝ። ስለ ሉዊዝ ትምህርት ዙሪያ ለመነጋገር ነበር የመጣሁት
ስትል ገለጸችለት። ከዚያ ወደ ውስጥ ዘልቃ ሲያያት የመጣችበት ጉዳይ ስለገባው ወዲያው በድካም የቦዘዘ ፊቱን አንድ ጊዜ አሳያትና አንገቱን ደፍቶ ማልቀስ ጀመረ። ችግሩ ከአባቷን በላይ መሆኑን የተረዳችው ሚሼል በጣም አዝና ዝም ብላ ተመለከተችው። አባትየው አልጋው ላይ ተቀምጦ ሕፃኑን ጭኑ ላይ አድርጎ እያነባ በቤተሰቡ ውስጥ የተከሰተውን ችግር አንድ በአንድ ይተርክላት ጀመር። ሚሼል የሚለውን በፍርሃት እየሰማች ሲሆን የቤተሰቡ ታሪክ ማንም ሊገምተው ከሚችለው በላይ አሳዛኝና አባት በደረሰበት ችግር ምክንያት እንጂ ልጁን በሰዓቱ ወደ ትምህርት ቤት ለመውሰድ ምንም ደንታ የሌለው ብሎም ኃላፊነት የጎደለው ሆኖ አልነበረም። ታሪኩ እንዲህ ነው። የሉዊዝ አባት ሮናልድ በድንገት ሚስቱ በወሊድ ወቅት በሞት በማጣቱ በተፈጠረበት መደናገጥና ምስቅልቅል ለረጅም ጊዜ አለመረጋጋቱ የተነሳ ስራውን ያጣ ሲሆን ቆይቶም ለቤት ኪራይ የሚሆን ገንዘብ መክፈል እስኪያቅተው ድረስ ከነ ቤተሰቦቹ ችግር ላይ ወደቀ። ከነበረበት ቤት በመፈናቀልም አማራጭ ሲያጣ ጨቅላ ሕፃኑንና የ9 ዓመቷን ሉዊዝን ይዞ ሌላ ቤት እስከሚያገኙ ድረስ በዚህ በተተወ ቤት ውስጥ ገብተው መኖር ጀመሩ።
ይህ ስህተት እንደሆነ አውቃለሁ።
ምክንያቱም ይህ የሌላ ሰው ቤት ነው፣ ግን አሁን የኛ ብቸኛ መጠለያ ሆኗል
አለ በተዳከመና ተስፋ በመቁረጥ ስሜት በተሞላ ድምፅ። ትንሽ ቆይቶም በምሽት ክለብ ውስጥ የጥበቃ ሰራተኛ ሆኖ ተቀጠረ። ነገር ግን የ9 ዓመት ሴት ልጁ አራስ ወንድሟን የመንከባከብ ትልቅ ኃላፊነት ተጋረጠባት። አባትየው የሥራ ሰዓቱን ሁሉ የሚያሳልፈው ልጆቹ ብቻውን በዚያ በተተወ ቤት ውስጥ ደህና ሆነው ይቆያሉ ወይ በሚል ጭንቀት እየተናጠ ሲሆን፣ ምክንያቱም ማንም ሰው ቤቱን ሰብሮ ሊገባ ስለሚችል ነው። እናም ሁልጊዜ ማለዳ ሉዊዝ ወደ ትምህርት ቤት ከመሄዷ በፊት አባትና ልጅ ዳቦ በመግዛት ፒዛና ቸኮሌቶችን ለቁርስ ያዘጋጃሉ። የሕፃኑ ገላ ያጥቡና ዳይፐር ይቀይራሉ። በዚህ ሁሉ ጊዜ ሰዓቱ እንደሚሄድባቸውና ትምህርት ቤት የማርፈዷ ምክንያትም ይኸው እንደሆነ በከባድ ሐዘን ውስጥ ሆኖ ሲያብራራላት ሚሼል ይህን ልብ ሰባሪ ታሪክ እያዳመጠች እንባዋ ይፈስ ጀመር። የዚህ ቤተሰብ እውነታ የጽናትና የፍቅር ተምሳሌት ሲሆን በትክክል እርዳታ የሚያስፈልገው በመሆኑ ሚሼል በዚያው ቅጽበት አንድ ነገር ለማድረግ ወሰነች። ከዋናው ቤቷ ውጭ ያሉ ሁለት ክፍሎች ለነሱ ጊዜያዊ መጠለያ ሆኖ ሊያገለግል የሚችል ቦታ እንደሚሆን በማሰብ የራሷን ቤት ለአባትና ለልጆቹ መቆያ አድርጋ እያቀረበች
ጥሩ ቤት እስከምናገኝልህ ድረስ ከዚህ ከኔ ጋር ልትቆይ ትችላለህ
አለችው። አባት ሮናልድ ባልተጠበቀው ልግስናዋ ሚሼልን ከቅምጡ ተነስቶ እያመሰገናት ይህ ለጊዜያዊ መፍትሄ ማግኛ ብቻ ሳይሆን የቀጣይ ሕይወታቸው ተስፋ ምልክት ጭምርና ምናልባትም በእሱና በልጆቹ ላይ የተነሳው የመከራ ማዕበል መጨረሻ ሊሆን እንደሚችል ገመተ። በዚህ ጥልቅ ሰብአዊነትና ርኅራኄ ውስጥ ሚሼል በተስፋ መቁረጥ አፋፍ ላይ ላለው ለተማሪዋ ሉዊዝ ቤተሰብ ከረጅም ጨለማ በኋላ የመጀመሪያ የፀሐይ ብርሃን እንደሆነች አይታለች። በዚህ ሳያበቃ መምህሯ ለዚያች ትንሽ ቤተሰብ ሁኔታ ባደረገችው ጥልቅ ርኅራኄ ተገፋፍታ ቤቷ ውስጥ ጊዜያዊ መጠለያ መስጠት እምብዛም የማያዛልቅ በመሆኑ በሕይወታቸው ላይ የበለጠ ዘላቂ ተጽዕኖ ለመፍጠር ፍላጎት ስላላት መላ ትምህርት ቤቱን በእርዳታ ለማሳተፍ ወሰነች። ሚሼል ወደ ትምህርት ቤት ከተመለሰች በኋላ ሉዊዝ አባቷና ሕፃኑ ያጋጠማቸውን ፈታኝ ሁኔታዎች በመዘርዘር ታሪኩን ለትምህርት ቤቱ ቦርድ አብራራችና ወዲያው በርኅራኄ የተሞላ ምላሽ አገኘች። ቦርዱም ይህ አጋጣሚ የትምህርት ቤት ማህበረሰቡን አባል ለመርዳት ብቻ ሳይሆን የትምህርት ቤቱን ስም በመልካም የሚያስጠራ ልዩ አጋጣሚ ሊሆን እንደሚችል ስለተገነዘበ ጉዳዩን በአንክሮ ይዘው መንቀሳቀስ ጀመሩ። የሉዊዝ አባት በትምህርት ቤቱ ውስጥ በጽዳት ሰራተኝነት እንዲሰራ ዕድል የተሰጠው ሲሆን ለእሱ ስጦታ ከስራ ማግኘትን በበለጠ ለልጆቹ ጥሩ ሕይወት ለማቅረብ የሚያስችል የሚያረጋጋ ቃል በመሆኑ በጣም ተደሰተ። የቀረበለትንም ሐሳብ በእንባ እያመሰገነ ተቀበለ። የትምህርት ቤቱ ተማሪዎችና ወላጆቹም የቤተሰቡን አሳዛኝ ታሪክ በሚሸል አማካኝነት በመስማታቸው ሁሉም ትብብር ለማድረግ በመነሳሳት የሕፃናት አልባሳት፣ የቤት ውስጥ መገልገያ ዕቃዎችን፣ ምግብና ሌሎች መሠረታዊ ፍላጎቶችን የመሰብሰብ ዘመቻ ተካሄደ። እያንዳንዱ የማህበረሰቡ ልገሳ ለአባት ከተጠበቀው በላይ የነበረ ሲሆን የሰው ልጆች ደግነትና ሌሎችን የመርዳት ተነሳሽነት የሚያሳይ ተግባራዊ ምስክር ነበር። በመዋጮ ባገኘው ሀብትና በአዲሱ ስራው አባቱ ትንሽ ነገር ግን ምቹ የሆነ አፓርታማ ተከራይቶ ባገኘው መዋጮ ደግሞ አዲሱን ቤት በአስፈላጊ ቁሳቁሶች አሟልቶ ለቤተሰቡ በክብርና በደህንነት የሚኖርበት አዲስ የሕይወት ጅማሮ ሆነላቸው። አሁን ለትንንሽ ልጆቹ መጽናናትንና መረጋጋትን የሚሰጡ አስፈላጊ ነገሮች የተሟሉ ስለሆነ በዚህ አነስተኛ ቤተሰብ ውስጥ የነበረው ለውጥ እጅግ አስደናቂ ነበር። ሉዊዝ ቀን በቀን ያለ ውክቢያ በሰዓቱ ወደ ትምህርት ቤት መግባት በመቻሏ በትምህርቷ ላይ የበለጠ ትኩረት ሰጥታ በክፍል ውስጥም ሆነ በማህበራዊ ደረጃዋ ከፍተኛ መሻሻልን አሳይታለች። በእንክብካቤና በፍቅር የተከበበው ሕፃንም ጤናማና ደስተኛ ሆኖ እያደገ እናም ሮናልድም በአንድ ጊዜ ከተስፋ ቢስነት ወደ አመስጋኝነትና በትጋት ስራውን ለመቀጠል የሚያስችለውን ጥንካሬ አገኘ። ደጓ የሉዊዝ መምህርት ሚሼል በእሷ አነሳሽነትና ቁርጠኝነት አንድ ቤተሰብ ከመርዳትም በበለጠ የትምህርት ቤቱን ማህበረሰብ ትስስር በማጠናከር አብሮነታቸው እንዲጎላ ትልቁን ሚና ተጫወተች። ሰው መልካም ይሁን እንጂ በአንድ ሰው ሕይወት ላይ ለውጥ ማምጣት በማህበረሰቡ ላይ ለውጥ ማምጣት ነውና ለአባትና ለልጆቹ እያንዳንዱ አዲስ ቀን በፍቅርና በጽናት እንዲሁም በዙሪያቸው ባሉ ሰዎች ያልተገደበ ድጋፍና የወደፊት እድሎችን ይዞ በመምጣት ሰዎች ለሰዎች የሚለው መርህ በተግባር ሊረጋገጥ ችሏል። ታሪኩን እንዴት አገኛችሁት? ሐሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። የዛሬውን እዚህ ላይ አበቃን። በሌላ ታሪክ እስከምንገናኝ በቸር እንሰንብት።